ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ቋንቋ በደምሳሳው ሲተረጎም መግባቢያ እንደሆነ ለብዙዎቻችን የተሸሸገ አይደለም። ጠለቅ ተብሎ ሲዳሰስ ግን ከዚህ የላቀ ነው። የአንድን ማህበረሰብ እውቀት ማከማቻ ነውም ይሉታል የመስኩ ምሁራን። እውነት ነው። እንደ ኢትዮጵያ ቋንቋ የፖለቲካ ምህዳርን ይዟል። ነገር ግን የቋንቋ ጉዳይ መታየት ያለበት ለአገር ካለው ፋይዳና ለማህበረሰብ ግንኙነትም ከሚያበረክተው አስተዋጽኦ አንጻር እንጂ የፖለቲካ መራኮቻ መሆን የለበትም ይላሉ የማህበረሰብ ሳይንስ ምሁራን። የተለያዩ ማህበረሰቦች ያሏቸውን እሴቶች፣ ባህሎችና ወጎች እንዲለዋወጡበትና የእርስ በርስ ግንኙነታቸውንም እንዲያጠነክሩ ያለው ጠቀሜታ የጎላ ነው ይላሉ የማህበረሰብ ሳይንስ መምህሩ ዶክተር ወርቁ ያዕቆብ። ተጎራብተው የሚገኙ ማህበረሰቦች አንዱ የሌላኛውን ቋንቋ ለማወቅ ቢጥሩ ግንኙነታቸው እንዲጎለብት ያግዛል በማለት በምሳሌ አስደግፈው ነግረውናል።
ቋንቋና ማህበረሰብን በምንገልጽበት ሰዓት አቅራቢያ ለአቅራቢያ ያሉ ቋንቋዎች ማህበረሰቦች እርስ በርስ ለመተሳሰር፣ ለምሳሌ ወላይታና ሲዳማ አንድ አካባቢ የሚኖሩ ማህበረሰብ እንደመሆኑ መጠን ወላይታዎች ሲዳመኛውን፣ ሲዳማዎች ወላይተኛውን ቢማሩ more ማህበረሰቦች የበለጠ እንዲተዋወቁና እንዲተሳሰሩ ያደርጋቸዋል። በሀገር ደረጃ ግን በጣም ሊያስተሳስር የሚችለው ብሔራዊ ቋንቋ ሲኖር ነው።
ከአካባቢያዊ ግንኙነቶች ባለፈ በአገር አቀፍ ደረጃ ዜጎችን ሊያስተሳስርና ሊያግባባ የሚችል ቋንቋ መኖሩ የግድ ነው የሚሉት መምህሩ፣ ኢትዮጵያ ውስጥ ስለ ቋንቋ ያለው አመለካከት መታረም እንዳለበት አስተያየታቸውን ሰጥተዋል። ይህም በጥልቅ ጥናት ሊፈተሽ እንደሚገባ ነው የሚናገሩት።
ኢትዮጵያ ውስጥ አሁን ብዙዎቹ ሲናገሩ ቋንቋ ማንነት ነው ይላሉ። ቋንቋ የማንነት መገለጫ ነው፣ መግባቢያ ነው እንጂ ማንነት አይደለም። ለምሳሌ ከግማሽ ሚሊዮን በላይ ኢትዮጵያውያን በተለያዩ አሜሪካን ግዛቶች ውስጥ ይኖራሉ። እኔ African diaspora ላይ ጥናት ሳደርግ ያጋጠመኝ ነገር አለ። ብዙ የ Ethiopian American ወጣቶች፣ ታዳጊዎች የኢትዮጵያን ቋንቋዎች አይችሉም። ኢትዮጵያውያን ናቸው። Still Ethiopian Americans ነው የሚባሉት። አማርኛ አይችሉም፣ ኦሮምኛ አይችሉም፣ ትግርኛ አይችሉም፣ ሌሎች ሌሎች ቋንቋዎችንም አይችሏቸው። ኢትዮጵያውያን አይደሉም ወይ? ኢትዮጵያውያን ናቸው። ማንነት የሚለው ነገር ቋንቋንም ተሻጋሪ የሆነ complex የሆነ ነገር ነው እና እኛ ትንሽ የተቸነከርንበት ነገር ቋንቋ ማንነት ነው ብሎ የመያዝ ነገር አለ እና ያ መግባቢያ ነው። መግባቢያውን ደግሞ ምንድን ነው የምናደርገው? ባለው ነባራዊ ሁኔታ ወስዶ አንድ አካባቢ ላይ ለምሳሌ ብዙ ኦሮምኛ ተናጋሪ ያለበት አካባቢ ከሆነ እዛ አካባቢ ላይ ህዝቦች መንግስታዊ አገልግሎትን፣ የገበያ ትስስርን፣ የባህል እንትንነቱን እንዲጠብቅ እዛ አካባቢ ላይ የስራ ቋንቋ ኦሮምኛ መሆን ይችላል። አማርኛ እንደዚህ በሆነበት አካባቢ ላይ አማርኛ፣ ያ regionally treat እሳቤ ስንወስደው ማለት ነው። በሀገር ደረጃ ግን pillar የሆኑ ቋንቋ አንድ ወይ ሁለት ያስፈልገናል። ስለዚህ ከፖለቲካ ጋር መቀላቀል አያስፈልግም። መለየት የምንችለው ተጨባጭ በሆነ ሁኔታ ለህዝቦች አንድነት ይጠቅማል ወይ፣ ህዝቦችን ያስተሳስራል ወይ፣ የባህል ትስስሩን ያሳድጋል ወይ፣ ኢኮኖሚውን ያሳድጋል ወይ፣ ለወደፊት ለልጆቻችን የጸብና የግጭት መንስኤ ይሆናል ወይ ብሎ እነዚህን ፈትሾ ነው አንድ ነገር ማጽደቅ የሚቻለው።
በተለያዩ አካባቢዎች ያሉ የተለያዩ ቋንቋ ተናጋሪዎች ከአጎራባች ሌላ ቋንቋ ተናጋሪዎች ጋር በማህበራዊ ግንኙነቶቻቸው እርስ በርስ ይግባባሉ የሚሉት ዶክተር ወርቁ፣ የቋንቋን ጉዳይ ፖለቲካዊ ጥቅም ማግኛ ሳይሆን ለአገር በሚጠቅም መልኩ መታየት አለበት ይላሉ። የተባበሩት መንግስታት ድርጅትን እንደ ምሳሌ በመጥቀስ።
180 በላይ ሀገሮችን የያዘ United Nation ስድስት የ official ቋንቋዎች አሉት። እነዚህ official language ኦች ብዙ ተናጋሪ ስላላቸው ነው። Spanish ን እንትን ሲያደርጉ Spanish በተለያዩ area ዎች ላይ ስለሚነገር፣ Chinese ም ተመሳሳይ፣ እንግሊዝኛም፣ አረብኛ፣ ራሽኛ እነዚህን ሲያደርጉ በምክንያት ላይ በጥናት ላይ ተደግፎ ነው። ታንዛኒያ 100 በላይ ቋንቋዎች እያሏት ስዋሂሊን የ official language ያደረገችበት ምክንያት በተለያዩ አካባቢዎች ላይ ሰዎች ስለሚናገሩ ሀገራዊ አንድነትን ለማስጠበቅ ነው። የኢትዮጵያ ሕገ መንግስት ደግሞ ከዛሬ 20 ምናምን ዓመት በፊት ሲረቅ የስራ ቋንቋ ነው ያለው። አሁንም የኢትዮጵያ መንግስት ብሔራዊ ቋንቋ ያስፈልገዋል። በአንድ በኩል የሀገር አንድነትን አስጠብቃለሁ፣ የኢትዮጵያ ሕዝብ በ unity እንዲኖር፣ ከአንድ ቦታ ወደ ሌላ ቦታ ተዘዋውሮ እንዲኖር እንፈልጋለን ብለው በሚሉበት ሰዓት በጣም በጥናት የተደገፈ ቋንቋ ወሳኝ ነው።
ከ80 በላይ ቋንቋዎች ያሏት ኢትዮጵያ ቋንቋዎች እንዲያድጉ በያሉበት በመማሪያነትና በጥናትና ምርምር መደገፍ ተገቢ እንደሆነም ያነሳሉ። ከ2 ዓመት በፊት ይፋ የተደረገው የትምህርትና ስልጠና ፍኖተ ካርታም የእርሳቸውን ሀሳብ ይደግፋል። በፍኖተ ካርታው የትምህርትና ስልጠና ቋንቋ በሚለው ርዕስ ስር ከሀገራዊ መግባቢያ ባለፈ ለዓለም አቀፍ መግባቢያም ትኩረት ተሰጥቶታል። ሶስት የሀገር ውስጥ ቋንቋ ፖሊሲን ማስተዋወቅ እንደሚገባ የሚመክረው ይኸው ፍኖተ ካርታ የአፍ መፍቻ ቋንቋ፣ ሁለተኛ ቋንቋ ለአገራዊ መግባቢያና ሌላ አማራጭ ቋንቋ በክልሎች መካከል ለሚደረጉ እንቅስቃሴዎች እንዲሁም ሶስተኛ ቋንቋ ለዓለም አቀፍ መግባቢያ የያዘ የቋንቋ ፖሊሲ ተግባራዊ ማድረግን ያበረታታል። እጩ መምህራንም የተለያዩ የኢትዮጵያ ቋንቋዎችን እንዲማሩ ማመቻቸትም ተገቢ እንደሆነ አስቀምጧል። በመሆኑም የቋንቋ ጉዳይ ለአገራዊ አንድነትና ለማህበረሰብ ግንኙነት ከሚያበረክተው ዘላቂ አስተዋጽኦ አንጻር ሊታይ ይገባል ሲሉ የማህበረሰብ ሳይንስ መምህሩ ተናግረዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።